ምዕራፍ 6። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ሰው ኃጢአትን ቢሠራ፣ የእግዚአብሔርንም ትእዛዝ ቸል ቢል፣ ያኖሩበትን አደራ ወይም የኅብረትን ገንዘብ ወስዶ ባልንጀራውን ቢክድ ወይም ቢቀማ ወይም በባልንጀራው ላይ ግፍ ቢሠራ ወይም የጠፋውን ነገር ቢያገኝ፣ ስለዚህም ቢዋሽ፣ ሰው ኃጢአትን ለመሥራት ከሚያደርጋቸው ከእነዚህ ነገሮች ሁሉ በአንዲቱ በሐሰት ቢምል፣ እርሱ ቢበደልና ከዚህ በኋላ ንስሐ ቢገባ፣ በቅድሚያ የወሰደውን ወይም በዓመፅና በግፍ የተቀበለውን ወይም የተሰጠውን አደራ ወይም ጠፍቶ ያገኘውን ወይም በሐሰት የማለበትን ነገር ቢመልስ በሙሉ ይመልስ። ከዚያም በላይ አምስተኛውን ክፍል ጨምሮ የበደሉን መሥዋዕት ቢያቀርብበት ቀን ለባለገንዘቡ ይስጠው። ስለ በደል መሥዋዕትንም ከመንጋው ነውር የሌለበትን ዋጋው እንደ በደሉ የተገመተውንም አውራ በግ ለእግዚአብሔር ያምጣ። ካህኑም በእግዚአብሔር ፊት ያስተሰርይለታል። ስለዚያም ስላደረገው በደል ሁሉ ይቅር ይባልለታል። ስለሚቃጠል መሥዋዕት ሕግ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። አሮንንና ልጆቹን እንዲህ ብለህ አዝዛቸው፣ የሚቃጠለው የመሥዋዕቱ ሕግ ይህ ነው። የመሠዊያው እሳት በላዩ እየነደደች እስኪነጋ ትተዉታላችሁ። ካህኑም የተልባ እግር ቀሚስና የተልባ እግር ሱሪ በሰውነቱ ላይ ይለብሰዋል። በመሠዊያው ላይ የሚቃጠለውን መሥዋዕት እሳቱ ከበላው በኋላ አመዱን አንስቶ በመሠዊያው አጠገብ ያፈስሰዋል። ልብሱንም ያውልቃል። አመዱንም ተሸክሞ ከሰፈሩ ንጹሕ ወደ ሆነው ስፍራ ወደ ውጭ ያወጣዋል። እሳትንም በመሠዊያው ላይ ዘውትር ይነድዳል፣ አይጠፋም። ካህኑም ማለዳ ማለዳ እንጨትን ያቃጥልበታል። የሚቃጠለውንም መሥዋዕት በዚያ ላይ ይረበርባል። በዚያም የደኅንነት መሥዋዕት ስብ ያቃጥላል። ዘውትር በመሠዊያው ላይ እሳት ይነድዳል፣ አይጠፋም። ስለ እህል ቁርባን። የአሮን ልጆች በእግዚአብሔር ፊት በመሠዊያው ፊት ለፊት የሚያቀርቡትን የመሥዋዕት ሥርዓት ይህ ነው። ካህኑም ከእህሉ ቁርባን መልካሙን የስንዴ ዱቄት ከዘይት ጋር እፍኝ ሙሉ፣ ደግሞም በእህሉ ቁርባን ላይ ያለውን ዕጣን ሁሉ ያነሳል። ለእግዚአብሔርም በጎ መዓዛ ያለው የመታሰቢያ ቁርባን እንዲሆን ለመታሰቢያው ነውና በመሠዊያው ላይ ይጨምረዋል። ከእርሱም የተረፈውን አሮንና ልጆቹ ይበሉታል። ቂጣ ሆኖ በተቀደሰው ስፍራ ይበላል። በምስክሩ ድንኳን ዙሪያ ባለው አደባባይ ይበሉታል። በእርሾ ቦክቶ አይጋገርም። ከእግዚአብሔርም መሥዋዕት የሰጠኋችሁ ዕድል ፋንታ ይህ ነው። እርሱ እንደ ኃጢአትና እንደ በደል መሥዋዕት ቅዱስ ቅዱሳን ነው። ከካህናት ወገን ወንድ ሁሉ ይበላዋል። በዘመናቸው ለዘላለም ሕግ ነው። ከሚቃጠል የእግዚአብሔር መሥዋዕት የሚነካ ሁሉ ቅዱስ ይሆናል። እግዚአብሔርም ሙሴን እንዲህ ሲል ተናገረው። እርሱንም በቀባህበት ቀን ለእግዚአብሔር የሚያቀርቡትን የአሮንና የልጆቹ መባ ይህ ነው። የኢፋ መስፈሪያ 10ኛ ክፍል መልካሙን ዱቄት እኩሌታውን በጥዋት እኩሌታውንም በማታ ለዘውትር መሥዋዕት ያቀርባሉ። ከዘይት ጋር በምጣድ ላይ ያደርጉታል፣ ለውሰውም ያገቡታል። ለእግዚአብሔር በጎ መዓዛ እንዲሆን የሚፈተት መሥዋዕት ነው። ከልጆቹም በእርሱ ፋንታ የተቀባው ካህን ያቀርበዋል። ለዘላለም ሥርዓት ነው፣ ሁልጊዜም ይደረጋል።
ካህናትም የሚያቀርቡትን የእህል ቁርባን ሁሉ ፈጽሞ ይቃጠላል፣ ከእርሱም አንዳች አይበላም። ስለ ኃጢአት ማስተስረያ መሥዋዕት። እግዚአብሔርም ሙሴን እንዲህ ሲል ተናገረው። አሮንና ልጆቹን እንዲህ ብለህ ንገራቸው፣ የኃጢአት መሥዋዕት ሕግ ይህ ነው። የሚቃጠል መሥዋዕት በሚታረድበት ስፍራ የኃጢአቱ መሥዋዕት በእግዚአብሔር ፊት ይታረዳል። እርሱም ቅዱስ ቅዱሳን ነው። የሚሰዋው ካህን ይበላዋል። በምስክሩ ድንኳን በዙሪያው ባለው በአደባባይ በተቀደሰ ስፍራ ይበሉታል። ሥጋውንም የሚነካ ሁሉ ቅዱስ ይሆናል። ማናቸውንም ልብስ ደም ቢረጭበት የተረጨበትን በተቀደሰ ስፍራ ያጥቡታል። የሚቀቀልበትን ሸክላ ይሰሩበታል። በናስም ዕቃ ቢቀቀል ይፈገፍጉታል፣ በውሃም ያጥቡታል። ከካህናት ወገን የሆነ ወንድ ሁሉ ከእርሱ ይበላል። እርሱም ቅዱስ ቅዱሳን ነው። ነገር ግን በመቅደሱ ውስጥ ለማስተስረያ ይሆን ዘንድ ከደሙ ወደ ምስክሩ ድንኳን የሚገባው የኃጢአት መሥዋዕት ሁሉ አይበላም፣ በእሳት ይቃጠላል።